لله رب العالمين والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين። ኢንሻአላህ ውድና የተከበራችሁ የአፍሪካ ቲቪ ተከታታዮች፣ ይህ ክፍል 2 ከቁርአን ጋር የምናደርገው ውይይት ነው። ከመሻይኾች ጋር፣ ከሼክ መሐመድ ፈረጅና ከሼክ ኑረላህ ሐሚድን ጋር ቁርአን መንሐጁል ሐያት በሚል ርዕስ፣ ቁርአን ሁለንተናዊ የኛ መመሪያ፣ ቁርአን የህይወት ጎዳና፣ ቁርአን የህይወት መንገድ፣ ቁርአን የህይወታችን አጠቃላይ እንደ ሙእሚን እስትንፋስ እና አስፈላጊ የሆነው ሩሓችን የሆነው ስለ ቁርአን ምንዳስስበትና ምናይበት የሆነ ሰፊ ዳሰሳዎች በመሻይኾች ይደረግበት ያለ ፕሮግራም ነው። ኢንሻአላሁ ተዓላ ባለፈው ክፍል ላይ ቁርአን ማለት ምን ማለት ነው፣ መንሐጅ ሐያት ማለት ምን ማለት ነው የሚለው በመሻይኾች እየተዳሰሰ ነበረ። ኢንሻአላህ ዛሬም ከዛው ካቆምንበት የምንቀጥል ይሆናል። ሼኽና ሼኽ ኑረላህ አህለን ወሰህለን ወመርሐበን ቢኩም እያልኩኝ ከይፈ ነተዓመል መዓል ቁርአን፣ ከቁርአን ጋር እንዴት ምንኗኗራለን የሚለውን ሼኽ መሐመድ ፈረጅ ባለፈው ሐለቃ ላይ የዳሰሱት ነበር። እንደገና ቁርአን እንግዲህ እንዴት እንደምናኗር ተጠቅሶ ስለማያልቅ በእናንተም በኩል ያለውን ነገር ሼኽና ፈሊተፈደል።
ቢስሚላህ አልሐምዱሊላህ ወሰለላሁ ወሰለም ዐላ ሰይዲና ረሱሊላህ ወዐላ አሊሂ ወአስሓቢሂ ወመዋላህ። ከይፈ ነተዓመሉ መዐል ቁርአን ልከሪም፣ ከተገበረው ቁርአን ጋር እንዴት እንኗኗራለን፣ እንዴት አብረን እንኖራለን የሚል ነው እንትኑ። ቁርአን መንሀጁል ሐያት ነው ብለናል። የህይወት ጎዳና ነው። ቁርአን ሼኻችን እንደገለጹት ማንዋላችን ነው፣ ለእያንዳንዳችን ሪሳላ ነው ብለዋል። ቁርአን የመጀመሪያው ከእኛ ላይ የሚጠበቀው ከቁርአን አንጻር መቅራቱ ነው። ለፍዙን ማወቅ፣ ማንም ብትሆን ለፍዙን ማወቅ፣ ከዚያ መልእክቱን መረዳትና መኖር ነው። ይህ መሆኑን በራሱ ቁርአን ያመለክታል። ወለይሰ አደለ ኢላ ዛሊከ ሚን ከውኒ አወል ማ ኡንዚል እቅራ። የመጀመሪያው የወረደው በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እቅራ የሚለው ነው። ይሄ ቁርአን እኮ እቅራ ሲላቸው ጅብሪል መጥቶ ነቢዩ ዐለይሂ ሰላቱ ወሰላም እንደ እኔ አልቀራሁም እኮ እያሉ ነበር የመለሱት። ባይሆንም ቅራ አይደል እንዴ? ፈገጠኒ ገጠተን ፈገጠኒ ሐታ በለገ ሚኒ ልጀህደ ፈቃለ ሊ እቅራ። ጭምቅ አድርጓቸው ቅራ አላቸው። እንዴ እኔ አልቀራሁም ቅራ። ስለዚህ የመጀመሪያው ሐቅ የቁርአን እኛ ከኛ ላይ የሚጠበቀው እሱን ማወቅ ነው።
እንደው ነገሩ ለጨመቅ ሲያደርጋቸው ጉዳዩ ቀላል አይደለም፣ ከባድ ነው እያላቸው ነው ያለው።
አንደኛ ከባድ ነው፣ ሁለተኛ ከወሕዩ ጋር ይሄ ሰዋዊ አካልና መለኮታዊ ወይም የመላእኩ አካል እንዲግባባ እንዲተዋወቅ እያለማመደ ነው የሚሉት ዑለማዎች። ከዚያ በኋላ ጅብሪል ሲመጣ እስከ መጨረሻው ድረስ ነቢዩ ዓለይሂ ሰላቱ ወሰላም ወሕይ በሚመጣበት ሰዓት በጣም ይከብዳቸው ነበር ይላሉ። ሐታ አነሁ ካነ የተፈሰዱ ዐረቀን ፊ ለይለትን ሻትየትን አው ፊ ወቅት ልቡሩደቲ ከማ ቃሉ። ብርዳማ ሰዓት በሆነ ሰዓት ወሕይ ሲመጣ ሰውነታቸው ይቀያየራል፣ እንትን ይሰማቸዋል፣ ላባቸው ቁርጥ ቁርጥ ይል ነበር። የመጀመሪያም ሲመጣ ፈገጠሁ ያንን እያለማመድ ነው። ሁለተኛው ትልቁ ነገር ነቢዩ ዓለይሂ ሰላቱ ወሰላም ነቢየን ኡምይ መሆናቸው ይታወቃል፣ ያልቀሩ መሆናቸው ይታወቃል። ነገር ግን ኢቅራእ ነው ያላቸው፣ ቅራ። ፈሃዘ ዲኑ ዝም ብሎ በንቲማ አባቴ እንዲህ ነበር ብለህ የምትከተለው አይደለም፣ እውቀትን መሰረት ያደረገ ነው ማለትን ከመጀመሪያው አውጆ የመጣ ነው። እንደገና መንሀጀል ሐያት ሲል ደግሞ ህይወት ተስተካክላና ድሎት ተሞልቶባት ቆንጆ ሁና የምትሄደው እውቀት ጋር ስትቀመር ነው ማለት ነው። እውቀት ከሌለ ፈሐያቱከ ለይሰ ሰዒደን። እውቀትህ ደግሞ ከምን መሆን አለበት? መለኮታዊ ጥቅስ ያለበት መሆን አለበት። ፈሊዛሊክ አላሁ ስብሓነሁ ወተዓላ ህግ ያደረገውን ማወቅ አለብህ ነው። እቅራ ቢስሚ ረቢከ ለዚ ኸለቅ አለና እና ቁርአን መንሀጁ ሐያት ሲሆን ቁርአን ከኛ ላይ የመጀመሪያው የሚጠበቀው እሱን መቅራት ነው። ከዚያ በኋላ ደግሞ ማወቅ ነው። መልእክቱን እያንዳንዱ የራሱ ሪሳላ መሆኑን አውቆ ከዚያ በኋላ ደግሞ ስራ ላይ ማዋል ነው። ምክንያቱም ቁርአን ውስጥ አላሁ ዐዘ ወጀል ምንም ነገር የተወ የለም። ሁሉም ዒልመ አልአወሊን ወልአኺሪን ውስጡ አካቶበታል። እና ምንድን አንዘልና ወነዘልና ዐለይከ ልኪታበ ቲብያነን ሊኩል ሸይእን ወሁደን ወቡሽራ ሊልሙእሚኒን ይላል አላሁ ዐዘ ወጀል። ናም።
መርሐባ፣ ጀዛኩም ላሁ ኸይር ሼኽና፣ ባረከላሁ ፊኩም።
እንግዲህ ከቁርአን ጋር ሰዎች ለመኗኗር፣ ለመግባባት ወይንም ደግሞ ቁርአንን ጋር አብሮ ትስስር ለመፍጠር መጀመሪያ የሚያስፈልገው ነገር اقرأ የሚለው የቁርአን አያ አንስተው ማንበብ፣ መቅራት እንዲሁም ደግሞ ከእውቀት እንደሚነሳና በእውቀት የተመረከዘ ወይንም እውቀትን መሰረት ያደረገ ትስስር ማድረግ እንዳለብን ጠቅሰዋል ሼኽና። بارك الله فيكم። ويا للأسف أمة اقرأ ولكن لا يقرأ، المشكلة هنا። ሼኽና ሼኽ መሐመድ ፈረጅ፣ أهلا وسهلا مرحبا بكم። ኡመቱ ሼኽና እንዳስታወሱት አሁን መገንባት ያለበት፣ ከቁርአን ጋር ትስስር መፍጠር ያለበት፣ علاقة መፍጠር ያለበት በመቅራት በማንበብ መሆን እንዳለበት አውቀዋል። እዚህ ጋር ትልቅ የሆነ ክፍተት አለ። أمة اقرأ لا يقرأ ماذا تقول ሼኽና?
ቢስሚላህ፣ ያው እኛ أمة اقرأ ነን ማለት የአንብብ ትውልዶች ነን፣ ኡማ ነን። ኡማው ራሱ ማለት ነው የነቢ ኡማ ሲባል በእውቀት ላይ የተመሰረተ ነው። እቅራ የሚለው በመውረዱ ብቻ አይደለም። ቁርአን ውስጡ ገብተህ ስታየው لأولي الألباب ይላል፣ لقوم يعقلون ይላል። ለልብ ባልተቤቶች፣ አእምሮ ላላቸው ለምን አታስተነትኑም ነው የሚለው። ማወቅ አለባችሁ ይላል። ሌሎች ደግሞ ሲወቅስ ደግሞ لا يعلمون አያውቁም፣ አልተማሩም ነው፣ አይሰሙም ነው የሚለው። ስለዚህ እስላም ሁለንተናው የቁርአን አስተምህሮቱ የመጣው ለማን ነው ማለት ይችላል? በቃ ለሚማሩ ሰዎች፣ እነሱ ናቸው የሚነቁት። ያልተማረ ሰው አይነቃም፣ ብትነግረውም አይሰማም። ስለዚህ ለእውቀት ትልቅ ቦታ ነው ያለውና ቁርአን ከእኛ እንደ ሙስሊሙ ማህበረሰብ፣ እንደ ነቢ ኡማ ለእውቀት ትልቅ ቦታ ነው መስጠት ያለብን። ያለብን ያህል አልሰጠንም፣ መማር ያለብን ያልተማርንም። ነቢያችን ሰለላሁ ዐለይሂ ወሰለም ነብይ ነህ ሳይባሉ ነው አንብብ የተባሉት። እቅራ የተባሉት ነብይ መሆናቸውን አያውቁም፣ ረሱል መሆናቸውን አያውቁም፣ ምን እንደገጠማቸው አያውቁም። ይህ ክስተት ከተከሰተ በኋላ እናታችን ኸዲጃ ጋር ሄደው ረዲየላሁ ዐንሃ ዘምሉኒ ዘምሉኒ ደስሩኒ ደስሩኒ ጨንቋቸዋል። ምን እንዲሆንኩኝ ፈራው፣ ለህይወቴ ፈራው እኮ ያሉት፣ ለህይወቴ ሰጋው ፈራው ያሉት። እና አላህ መጀመሪያ ያወረደው ይህ መሆኑ ከኢማን በፊት ዕልም ያስፈልጋል። ከመስገድ በፊት ዕልም ያስፈልጋል። ከየትኛውም ዒባዳ ከመተግበር በፊት ዕልም፣ ዳዕዋ ከማድረግ በፊት ዕልም ያስፈልጋል። እውቀት በጣም ወሳኝ ነው። አንዳንድ ጊዜ አንዳንድ ጥሩ የዲን ይዘት አላቸው ብለህ የምታስባቸው ሰዎች የዚህ ተቃራኒ የሆነ መልእክት የሚያስተላልፉበት አጋጣሚ አለ። ለመቅራት ለመቅራትማ ሸይጣንም ቀርተዋል።
ያ ሰላም።
ሱብሓነላህ። ያ ማለት ምንድን ነው?
ሰደል ባብ።
አዎ፣ ሰደል ባብ። ለመቅራት የመቅራትን በር የመዝጋት ማለት ነው። ኢማን በመቅራት አይደለም የሚመጣው። ኢማን በጁህድ ነው የሚመጣው። ዕልም ኢማንን አያመጣም። ኢማንን የሚያመጣው ጁህድ ነው የሚል አባባል ያላቸው እነዚህ እኮ ከዲን ውጭ የሆነ ሰው ቢናገረው ቦታ ማንም አይሰጠውም። ጥሩ የዲን ይዘት አላቸው፣ ለዲኑ ይጨነቃሉ ብሎ የሚያስቡ ሆነው፣ ጠበን ሁሉ አይደለም፣ አንዳንድ አካሎች ይህን ቃል የሚናገሩ አሉ። ይሄ በቀጥታ ከቁርአን አስተምህሮት ጋር ይጋጫል። እቅራ ብሎ ጀምሮ ቁርአን ነቢይነትን ሳይነግር ረሱልነትን ሳይነግር አንብብ ብሎ የጀመረ ቁርአን قبل كل شيء اقرأ፣ قبل كل شيء اقرأ ነው።
قبل كل شيء اقرأ።
ከምንም በፊት ማወቅ ነው። ይሄ እኮ ደግሞ ቅድም የሸይጣን እጅ ያለበት መሆኑ የምታውቀው ዓለማዊ በሆነ ህይወታቸው ላይ እኮ ቅድሚያ የሚሰጡት ለማን ነው? ለመማር ነው። ዱንያ ወደ ዱንያ ቢመጣ ማንኛውም ሰው ዱንያዊ ነገር ላይ ሲመጣ መጀመሪያ ለእውቀት ነው ቦታ የሚሰጠው። ታዲያ ምነው የዲኑ ጊዜ በግምት መማርን፣ በግምት ዲንን መጓዝ መኖርን ለምንድን ነው የምንመርጠው? በመሰለኝ በደሳለኝ ምን ችግር አለው ምን አለበት በሚል አይነት ጉዞ አይሆንም ዲን እስላም።
መርሐባ።
በዚች ዓለም ላይ እውቀት ከሚያስፈልጋቸው ነገሮች ሁሉ በጣም አንገብጋቢ እውቀት የሚያስፈልገው ዲንህ ነው፣ አኼራ እምነትህ ነው። ለምን ዱንያም ትኖርበታለህ፣ ወደ አኼራም ትሻገርበታለህ። ዱንያ ህይወትሳ ብትማርም ባትማርም ትኖረዋለህ።
ሼኽና መሀል ላይ ልግባባችሁና እዚህ ላይ አፍወን፣ ያኒ አሁን መጀመሪያ የሚያስፈልገው ማወቅ ነው ብለናል፣ ማንበብ ነው ብለናል፣ መቅራት ነው ብለናል። በእውቀት ላይ ያልተገነባ ያልተመሰረተ መሰረቱ ያልተስተካከለ ነገር መጨረሻው ነቲጃው ስለሚታወቅ ማለት ነው። በእኛ አገር ተጨባጭ ደግሞ ወደኛ ወደ ቤታችን ስንወስደው አሁን በጃሂልያው ዘመን እንኳን በረሱላችን ሰለላሁ ዐለይሂ ወሰለም የቁርአን አያዎች በሚወርዱበት ዘመን ከሃዲዎቹ ካፊሮቹ ወይንም ደግሞ አማኝ ያልሆኑት ቁርአንን ይረዱ ነበር ቋንቋቸው ስለነበረ። እንደውም እነ አቡ ጀህል እነ ወሊድ ብን ሙጊራ ያንን ነገር ማንሳት ይቻላል። እዚህ እንዳ ላይ እየተባባሉ ግድግዳ ላይ እየተለጠፉ እየሰሙ የሚያድሩበት አጋጣሚዎች ሁላ ነበሩ። አረበኛውን የማይረዳው ቋንቋውን የማይገባው የኛ አይነት ደግሞ ሌላ ቋንቋ የሆነ ሲሆን ደግሞ የበለጠ ወደ አረበኛው ወደ ዒልሙ መምጣት ግዴታ ነገር ይመስለኛልና እዚችንም ጨምራችን ትታስቡ።
አዎ፣ አሁን ምንድነው፣ አልሐምዱሊላህ ረብል ዓለሚን አገራችን ኢትዮጵያ ዑለማዎች በየቅጣጫው አሉ፣ ዱዓቶች በየቅጣጫው አሉ። በአሁኑ ሰዓት ከባለፈውም ዘመን በተሻለ የቁርአን አስተምህሮቱ፣ የቁርአን ትምህርት አስተምህሮቱ በተለያየ ቋንቋ በተለያየ መንገድ ለህዝብ እየቀረበ ነው። አሁን እንበል ለምሳሌ አሁን አፍሪካ አካዳሚ ማንኛውም ሰው በቤቱ ቁጭ ብሎ መማር የሚችልበትን እድል አማራጩን አምጥተዋል። አዎ፣ ስለዚህ እምነትህን ዲንህን የማወቁ ፍላጎት ውስጥህ ላይ ካለ መማር የምችልበት መንገድ በጣም የተመቻቸ ነው። ሐታ ቋንቋውን አረብኛውን እንኳን ልማር ብትል በብዙ መንገድ መማር እንደ በፊቱ አይደለም። ስንፍናው ነው የከለከለን፣ እኛ እንዳንማር የከለከለን ስንፍናችንና አንድ ሌላው ምን አለ፣ በተለይ እንደ ኢትዮጵያ ተጨባጭ እስላምን ስንቀበል በእውቀት አልተቀበልነው ህዝቡ።
በመወለድ በመወራረስ።
በዘር ነው። እስላምን በዘር ነው የተቀበልነው። በዘመድ በዘር ነው እንጂ በቤተሰብ ነው እንጂ የተቀበልነው በእውቀት አይደለም። አብዛኛው ህዝብ ማለት ነው። ኢትዮጵያ ውስጥ የሚገርም ነገር እንደ አፍሪካ ካየን በጣም ዓሊሞች አሉ። ዓለም ላይ ታዋቂ የሆኑ ዑለማዎችን አፍርታለች ኢትዮጵያ። አሁንም አሉ። ወደ ህዝቡ ስትወርድ ግን እነዚህ ዑለማዎች ወደ ህዝብ አልወረዱም። በጣም ጃሂል ያለበት እንደ ህዝብ ኢትዮጵያ ህዝብ የመማርን ፍላጎት የሌለው ከነበረው ስርዓት አንጻር፣ ስርዓቱ እስላም አጼዎቹ ስርዓት፣ አሁንም ያለው የትምህርት ስርዓት የኢትዮጵያ ህዝብ ሙስሊሙ እስላምን በእውቀት እንዳይቀበለው እንዲቀበለው የሚያደርግ የትምህርት ስርዓት አልተዘረጋም፣ የለም። እያንዳንዱ ኢትዮጵያ ውስጥ አሉ ሼኮቹ ዱዓቶች ብትጠይቅ በግል ጥረታቸው የተማሩ እንጂ ስርዓት ኖሮ በስርዓት ተምሮ የመጡ አይደሉም። እና ይህ ሊያሰንፈን አይገባም። ይህ አንድ ሰበብ ነው በእውቀት እንዳንይዝ፣ እያንዳንዱ ሙስሊም በእውቀት እንዳይኖር የሚያደርገው። ሁሉም ግን የአላህ ረሕመት አለው ኢትዮጵያ ህዝብ፣ የአላህ እዝነት፣ የአላህ ጥበቃ አለው። እንደዚህ እውቀትን ወደ ህዝቡ ታች ገበሬው ጋር የሚያወርድ የእውቀት ስርዓት ሳይኖር ገበሬው በእስላም ቀጥ ብሎ ቆሟል። ሐታ ማዕዶ لا يطبق بعض مهمات الشريعة፣ ሰላት እንኳን አይሰግድም። ልጁ ግን ተቆርቋሪ ነው፣ ሟች ነው። ይህ ያለፈው አልፏል።
መሐባው አለ።
አዎ መሐባው አለ። ያለፈው አልፏል። በዛ መኖር የለብንም። ኮፍያ በመልበስ ሙስሊም ነኝ፣ ጥምጣም ለብሼ ሙስሊም ነኝ የሚለው መቆም አለበት። አውቀህ ተምረህ መሆን አለበት።
ተግባራዊ ለውጥ።
አዎ የመማር አንገብጋቢነቱ ማለት ነው። ቀብር ገብተን መጀመሪያ ተቀብሮ ሰው ቀባሪዎች ቀብሮ ተመልሶ ጥያቄ ይቀርብልሃል። መን ረቡከ? ረቢ አላህ ትላለህ። ከነ መልሱ እንምጣ ነው። መን ረቡከ? ረቢ አላህ። ወማ ዲኑከ? ዲን ልእስላም። ወማዛ ተቁል ፊ ሀዘ ረጁል? ሀዘ ረጁል ነቢ ሙሐመድ ኡርሲለ ኢለይና። አራተኛ ምንድን كيف عرفت ذلك?
ያ ሰላም፣ እንዴት አወቅ?
እንዴት አወቅ? በግምት መሆን ነገር አይደለም። እንዴት ነው? ቀረአቱ ኪታብ አላህ ፈሰደቅቱ ፈአመንት። ይህ ነው ጀዋቡ። ቁርአንን ቀራሁኝ፣ አመንኩኝ፣ ተገበርኩኝ። ከቁርአን ያገኘሁት አላህ የኔ ጌታ መሆኑ ከቁርአን ነው። ነቢዩ ስ ስለም የአላህ መልእክተኛ መሆናቸው ከቁርአን ነው። እምነቴ እስላም መሆኑ ከቁርአን ነው። ቀርቼ ቀረአቱ መልስ ያልመለሰውን ምንድን ነው የሚሉት? لا دريت ولا تليت፣ አላወቅኩ፣ አልተማርኩ፣ ያልቀራ በግምት የመሆን ነገር የለም። ዲን እስላም ውስጥ በውርስ የሚመጣ እምነት የለም። አዎ እምነቱን በውርስ አግኝተህ هذا من فضل الله علينا፣ ግን መማር አለብህ። ለዓቅል ራስን ከቻልክ በኋላ እንደው ዝም ብለህ በአባቶቻችን በአባቶቻችን መሆን ነገር የለም። የነበረው ነገር መሆን የለም። ቁርአን እስካለ ድረስ መቅራት አለብን፣ መማር አለብን። እያንዳንዱ ሰው ጋር የዲን እውቀት በተለይ ما لا يسع المسلم جهله የሚባሉ ነጥቦች አሉ። ማንኛውም ሙስሊም የግድ ማወቅ ያለበት መማር ያለባቸው ነጥቦች አሉ። እያንዳንዱ ሰው መማር አለበት፣ ማወቅ አለበት።
መርሐባ ጀዛኩሙላሁ ኸይር ሼኽና። እንግዲህ ሁላችንም ወደ እውቀት ወደ ቁርአን መምጣት እንዳለብን ሼኻችን አስገንዝበውናል። ዋናው ነገር ደግሞ እኛ ወደ ቁርአን መመለስ ያለብን ከሼኾች ስር ጎንበስ ብለን አንገታችንን ክብሪያውን ነፍስያ ሁሉን ነገር ትተን በመቅራትና ወደ ቁርአን በመመለስ ነው። ይሄ ነጃህ ፈላህ የሚገኘው። ውድ እህቴ ውድ ወንድሜ፣ አባቶች፣ እናቶች፣ ነገ ቀብር ስንገባ ጉዳዩ ከባድ ነው። ሼኻችን እንዳነሱት በምን አወክ በሚባልበት ሰዓት ቁርአንን ቀርቼ፣ ቁርአንን አንብቤ፣ አምኜ፣ ተቀብዬ ከሚሉት ለመሆን ዝግጁ መሆን አለብን። ሰዓታችን ስላለቀ እዚህ ላይ ለመቆም እንገደዳለን። ከረፍት በኋላ ተመልሰን ስንመጣ ሳትርቁ ጠብቁ። የተከበራችሁ የአፍሪካ ቲቪ ተከታታዮች፣ ከረፍት በኋላ ተመልሰን መጥተናል። ፕሮግራማችን القرآن منهج الحياة፣ ቁርአን የህይወት ጎዳና፣ ቁርአን የህይወታችን መመሪያ በሚል ርዕስ በአፍሪካ ቲቪ የቀረበላችሁ ያለው ፕሮግራም ነው። መሻይኾቻችን ደግሞ ተወዳጁ ሼኽ መሐመድ ፈረጅና እንዲሁም ሼኽና ሼኽ ኑረላህ ሐሚድ ናቸው። ሼኽና ሼኽ ኑረላህ حياكم الله وبياكم። ወደ እናንተ ልምጣና ከረፍት በፊት እያወራን እየዳሰስን የነበረው ቁርአንን በመረዳት፣ በማንበብ፣ በመቅራት መገናኘትና ትስስር መፍጠር እንዳለብንና ለውጥ ማምጣት እንዳለብን እያየን ነበረ። እዛ ላይም ሼኻችን ቁርአንን መቅራት እንዳለብን፣ መማር እንዳለብን፣ ጎንበስ ብለን እውቀትን መፈለግ እንዳለብን እያስታወሱን ነበረ። ተፈደል ሼኽና።
ቢስሚላህ። ሐቂቃ ሼኻችን የጠቀሱት አንድ ቃል ከሷ ነው መነሳት የምፈልገው። ማወቅንማ ሸይጣንም አውቆታል ይላሉ አሉ ሰዎች። ሱብሓነላህ፣ የሸይጣንን ማወቅ እንዴት አወቀው ሸይጣን ራሱ? ሐቂቃ አላህ ደግሞ እንዲህ አይደለም የሚለው በቁርአኑ። መጀመሪያ እንትናችን ላይ ሐለቃችን ላይ ስንነሳ ኢቅራእ የሚለው ነው የወረደው እንዳልነው ሁሉ አላሁ ዐዘ ወጀለ በሌላ አያት ደግሞ ወደ ማንኛውም ስራ ከመግባትህ በፊት እወቅ የሚል አያት ለነቢዩ ዓለይሂ ሰላቱ ወሰላም አስቀምጧል። የነቢዩ ትዕዛዝ የኡመታቸው ትዕዛዝ ነው። ፈዕለም አነሁ ላ ኢላሃ ኢለላህ ወስተግፊር ሊዘንቢክ፣ እወቅ እነሆ ከሱ በስተቀር ሌላ አምላክ የለም የሚለውን እወቅ። ምንን አስቀደመ? እውቀትን አስቀደመ አላሁ ዐዘ ወጀል። ከዚያ በኋላ ወስተግፊር ሊዘንቢክ፣ ወደ ሌላው ስራ ወደ ትግበራ ግባ ካወቅክ በኋላ።
እውቀት የቀደመው ከማን የቀደመው?
እውቀት የቀደመው
ፈዕለም አነሁ ላ ኢላሃ
ላ ኢላሃ ኢለላህ። አዎ ሙሂም መጀመሪያ ያንን እወቅ። ካወቅክ
ወደ እስልምና ከመግቢያው ከላኢላሃ ኢለላህ።
አዎ የመጀመሪያ ስንነሳ ኢቅራእ ነው የወረደው ከቁርአን የመጀመሪያው። እንደገና ደግሞ ከትዕዛዝ ደግሞ ፈዕለም አነሁ ላ ኢላሃ ኢለላህ፣ ከዚያ በኋላ ነው ወስተግፊር ሊዘንቢከ የተከተለው። ይህ በእንዲህ እንዳለ አላሁ ዐዘ ወጀለ በቁርአኑ ያወቀና ያላወቀ እኩል ነው ወይ ይላል። እንግዳውስ ሰይጣን ከሱ ይበልጣል ማለት ነው። አሁን እኮ አዋቂ እሱም አውቆ ነበር አላደል? ሳያውቅ ከሚሰራው ያ ያወቀው ይበልጣል ማለት ነው። ቢሸሃደት ላሂ ዐዘ ወጀል።
ከላም ኸጣ።
አዎ ስህተት ነው፣ ከመሰረቱ ስህተት ነው። ለምን አላሁ ዐዘ ወጀል እወቁ ነው ያለው። አላህ ደግሞ ሀል የስተዊ ለዚነ የዕለሙነ ወለዚነ ላ የዕለሙን ኢነማ የተዘከሩ ኡሉል አልባብ አይ ኡሉል ዑቁሊ፣ የእውቀት የአይምሮ ባለቤቶች ናቸው የሚያውቁት እንጂ ይህን ነገር የሚረዱት እንጂ የሚያውቁት እውቀት ያላቸው ሰዎችና የማያውቁት ጭራሽ አይስተካከሉም ይላል አላሁ ዐዘ ወጀል። በሌላ አያት ደግሞ አላሁ ዐዘ ወጀል የማውቁት የሚያውቁት ይበልጥ የሚያውቁት ሰዎች ይበልጥ አላህን የሚፈሩ መሆናቸውን የሚመሰክርበታል። ኢነማ የኽሻ ላህ፣ ኢነማ ያለችው በቋንቋ ሰዎች ዘንድ አዳተል ሐስር ትባላለች። ኢነማ የኽሻ ላህ ሚን ዒባዲሂ አልዑለማ፣ አላህን የሚፈሩት ያኒ በአግባቡ አላህን የሚፈሩት አዋቂዎች ናቸው ይላል። ያላወቁት የማያውቁ ምኑን ይፈራዋል? አያውቀውማ። በአማርኛችን አባባል ራሱ ምን ይባላል? ያወቀን ጨነቀው ይላሉ። ያወቀ ሰው ይጨነቃል። የአላህን ትልቅነት፣ የአላህን ሀያልነት፣ የአላህን ረቂብነት፣ የአላህን የሁለ ነገር ላይ ሐፊዝ መሆን ወኪል መሆንን ያወቀ ሰውና ስለ አላህ ምኑንም የማያውቅ ሰው እኩል ወዝን አይሰጥም። ፈሊዛሊከ ኢነማ የኽሻ ላህ ሚን ዒባዲሂ አልዑለማኡ ብሎ አወረደ። አላሁ ዐዘ ወጀል በዚህ ዒልም በተለይ በሸሪዓተል ኢስላም ውስጥ እውቀትን መሰረት ያደረገ አካሄድና ህግ እንጂ ሌላ ነገር ያላስቀመጠ መሆኑን። ዒልም እኮ ሸሪዓተል ኢስላም ውስጥ እንስሳን ከእንስሳ ራሱ ያበላልጣል። እንስሳን ከእንስሳ ራሱ ያበላልጣል። አዋቂ እንስሳና ያላዋቂ እንስሳ፣ ያላዋቂው እንትን ያለው ነገር ነጃሳ ነው፣ የሰለጠነውና ያልሰለጠነው ማለት ነው። ስልጠና ማለት እኮ እውቀት ማግኘት ማለት ነው እኮ። ነዓም ሙከሊቢነ ቱዓሊሙነሁነ ሚማ ዓለመኩም ላህ ፈኩሉ ሚማ አምሰክነ ዓለይኩም አላለ? የያዙላችሁም ብሉ ይላል። ሁለት እንትኖች ያደን እንስሳቶች ቢኖሩህ አንዱን ያደን ስልት አስተምርኸው ሌላውን ደግሞ ያላስተማርከው ሁለት ቢኖሩ ሁለቱ ተሰማርተው ቢመጡ ያስተማራኸው ያ እውቀት ያስተማርከው ሰውዬ ምንድን ነው እንስሳ ገሎ ያመጣው መብላት ይፈቀድልሃል፣ ብስሚላህ ብለህ ሳታርድ። ምክንያቱም እሱ የተማረ ነው አዋቂ ነው። ያኛውን ግን መብላት አይፈቀድልህም። ፈሊዛሊክ እውቀት እስልምና ውስጥ ሁለንትና ነው።
ሸሪዓት ልእስላም እውቀት ላይ የተመሰረተ ነው። ቁርአናችንም ይሄ ነው። فالقرآن منهج حياة።
አንድ እንደ ቁርአን አንቀጽ ላንሳ እዚህ እውቀት ላይ አላህ ምን ይላል? أفمن يمشي مكبا على وجهه أهدى أمن يمشي سويا على صراط مستقيم ይላል። ዓሊምና ጃሂልን የተወዳደረበት ነው። ዓሊም ሰው ዓሊም ማለት ቀና ብሎ ቀጥ ባለ መንገድ በሰላም የሚጓዝ ሰው እና አንገቱን ቀርቅሮ የሚጓዝ ሰው እኩል ናቸው እንዲህ ይላል። ይህ ጃሂሉ ምንም ያውቀው ነገር የለም። አንገቱን አይኑን ጨፍኖ አንገቱን ቀርቅሮ የሚጓዝ ሰው ማለት ነው።
እንቅፋት አፍንጫውን ነው የሚመታው ማለት
ምን አለ ፊት ለፊቱ ምንም ያውቀው ነገር የለም። ዓሊሙሳ ቀና ብሎ ሁሉ ነገር እያየ ነው የሚሄደው። ሁለቱ እኩል ይጓዛሉ? በጣም በጣም ልዩነት ያለው ነው።
መርሐባ ጀዛኩሙላሁ ኸይር ሸይኽና ኸይሩል ጀዛ። እንግዲህ ወደዛም ወደዚህም ስንሄድ እውቀት አስፈላጊ ነገር ነው። ከእውቀቶች ሁሉ ቅድሚያ ሊሰጠው የሚገባ ደግሞ ቁርአን ነው። ይህ የቁርአን አስተምህሮት እንግዲህ አላህ ስብሓነሁ ወተዓላ በነቢያችን ላይ ያወረደው ለእኛ መመሪያ የመጣ ቁርአናችን መማር አለብን፣ መቅራት አለብን፣ ሁሉን ነገር ማወቅ አለብን ብለን ስንል እዚህ ላይ እንደው ሸይኽና ወደ እናንተ ልምጣና የተወሰኑ ሰዎች በማወቃቸው የሚብቃቁ ነገሮች አሉ። ቁርአን አካባቢ ላይ አሁን ያለው መሰረታዊ የሚባል የሶላት እንትኖችን ካወቀ ሌሎችንም ማወቅ እንደው ግዴታ ይሆንበታል፣ ይሰቅጥለታል ወይንስ ከይፈ ኩል ሸይ?
አዎ አሁን ምን መሰለህ ፈርደል ዓይንና ፈርደል ኪፋያ የሚባሉ የእውቀት አይነቶች አሉ በእስላም አስተምህሮት ውስጥ ማለት ነው። ፈርደል ዓይን ማለት እያንዳንዱ ሙስሊም የግድ ማወቅ ያለበት ነገር ነው። ወይም ማላ የሰዑል ሙስሊመ ጃህሉ ነው። ማንም ሙስሊም የግድ ማወቅ ያለበት አስተምህሮቶች አሉ ቁርአን ውስጥ። እንዲሁ ደግሞ የተወሰነው ሰው ከተማረው ካወቀ ከሌላው ሰው ግዴታው የሚነሳ ግን በጥቅሉ ማለት ነው መማር ዋጅብ ነው። በቃ በጥቅሉ መማር ዋጅብ ነው። እያንዳንዱ ሙስሊም መማር አለበት፣ ግዴታ ነው መማር።
ካላወቀ ዲኑ እንዴት ይረዳል?
አዎ መማር ዋጅብ ነው እንደ ሁክም ማለት ነው። መማር ማወቅ ግዴታ ሆነና አሁን ውስጡ ላይ ይመጣና ደግሞ ግዴታነቱ ሁለት ቦታ ይከፈላል። ዋጅብነቱ ፈርደል ዓይን ይባላል፣ ፈርደል ኪፋያ ይባላል። ፈርድነቱ ግን ሁሉም ግዴታ ኢጅማዕ ነው።
ኢጅማዕ ነው።
ምንም በቃ መማር አያስፈልግም፣ ባትማርም ምንም ማለት አይደለም የሚባል ነገር የለም። ሁሉም ማወቅ አለበት ነው። ከዚህ ከእውቀት አይነቶች ውስጥ እያንዳንዱ ሙስሊም መተግበር ያለበት ነገር ሁሉም ማወቅ አለበት። ስለ ሰላት አሰጋገድ፣ ከሰላት በፊት ስለ ላኢላሃ ኢለላህ ዓቂዳህን ማለት ላኢላሃ ኢለላህ ምንድን ነው ማወቅ አለብህ። የላኢላሃ ኢለላህ ትርጉሙ ማወቅ አለብህ። ማዕናው ምንድን ነው? መልእክቱ ምንድን ነው? ምንድን ነው የሚያስተምረው? እያንዳንዱ ሰው ማወቅ አለበት። ወደ እስላም የገባህበት ነው። ካላወቅህ ከእስላም የምትወጣበት ነው። የግድም የላኢላሃ ነዋቂዱን ምንድን ነው ላኢላሃ ኢለላህ የሚያፈርሰው የሚለውን ነገር መሰረታዊ ነገር ማወቅ አለበት። በየቀኑ የምትሰግደውን ሰላት አሰጋገዱ ማወቅ አለበት። ዝም ብሎ ጎንበስ ሲሉ ጎንበስ፣ ቀና ሲሉ ቀና መሆን የለበትም። ምንድን ነው የምትሰግደው ማወቅ አለበት። ረመዳን ወር ጾም ይመጣል። ስለ ጾም ማወቅ አለበት። ሐጅ የመሄድ አቅሙ ካለ ማወቅ አለበት። መጀመሪያ ዝም ብሎ ሐጅ ተብሎ ተሳፍሮ ተመዝግቦ መጓዝ አይደለም። እንዴት ነው ሐጅ የሚደረገው ማወቅ አለበት። ዘካ ዋጅብ የሆነበት ሰው ስለ ዘካ አሰጣጥ ማወቅ አለበት። ዝም ብሎ አንዳንድ ብር እያከፋፈለ ዘካ ሰጠ ብሎ መግባት የለበትም። እንደዚህ መሰረታዊ የሆኑ ዋጅብ የሆኑ أركان الإسلام፣ أركان الإيمان፣ ዋጅብ የሆኑ ነጥቦችን ግዴታ የሆኑ ነጥቦች እያንዳንዱ ሰው ማወቅ አለበት በዋጅብነት። ሌላ ፈርደል ኪፋያ የሚባሉት እነሱም ፈርድ ናቸው። የተወሰነው ሰው ካወቃቸው ከተማራቸው ግዴታው ከሌሎች ይነሳል። እንደዚህ የሚማር ከሌለሳ ሁሉም ኡማ ተጠያቂ ይሆናል ማለት ነው። ይህ ነው ፈርደል ኪፋያ የሚባሉት ነጥቦች የሚማር ከሌለ የሚያውቅ ከሌለ ከሁሉም ይነሳል። አላህ ስብሐነ ወተዓላ በቁርአን ይላል فلولا نفر من كل فرقة منهم طائفة ليتفقهوا في الدين ولينذروا قومهم إذا رجعوا إليهم لعلهم يحذرون ይላል አላህ። فلولا نفر من كل فرقة طائفة ከእያንዳንዱ ሰው የተወሰኑ ተነስቶ ይሂዱ ይማሩ። እነሱ የተወሰኑ ሂዶች የሚማሩት ምንድን ነው? ሌላው ሰው ለምን አይማርም? ለምን የተወሰነ ይማራል? ሌላ ዋጅብ የሆነውን ሁሉም ይማራል። ግን ከዋጅብ ያለፉ ፈርደል ኪፋያ የሚባሉትን የተወሰኑት ሂደው ይማራሉ፣ ይቀራሉ፣ ያውቃሉ። ከዛ መጥተው እነሱ ያስተምራሉ፣ እነሱ ያስጠነቅቃሉ፣ ያስገነዝባሉ። አይ እኛ ፈርድ ፈርዱን ካወቅን ስለሌላው አይመለከትም። ላ ስለ ሕክምና ይመለከተናል፣ ስለ መሐንዲስነት ይመለከተናል፣ ስለ ፖለቲካ ይመለከተናል፣ ስለ ኢኮኖሚ ይመለከተናል። የሰው ልጅ أليس القرآن منهج حياة የህይወታችን መመሪያ ስለሆነ በህይወት ዘርፍ ያለ ነገር በሙሉ እኛ ሙስሊም ይመለከተናል።
ለሌሎች እንኳን መድረስ አለብን፣ አይደለም ለእኛ ብቻ ማለት ነው። ገብተዋል።
መፍትሄውም ደግሞ ሀሳቡም መልእክቱም ቁርአን ውስጥ አለ።
ሁሉም ነገር ቁርአን ውስጥ አለ። ሁሉም ዲን እስላም ውስጥ አለ። ዲን እስላም ይሰጣል እንጂ የሚቀበለው ነገር እኮ የለውም። ከሌላ የሚቀበለው ነገር የለም። ቁርአን ሰጭ ነው፣ ቀላቢ ነው፣ መጋቢ ነው። እና እያንዳንዱ ህዝብ አይደለም ተምረን አውቀን ራሳችንን ማዳን ብቻ አይደለም፣ ሌላውንም የማዳን ኃላፊነት በእኛው ነው ያለብን። كنتم خير أمة أخرجت للناس ليس للمسلم فقط أو للمؤمن فقط أخرجت للناس ለዓለም ሁሉ፣ የዓለምን ህዝብ አሁን ካለበት የማህበራዊ ህይወት ችግር፣ የኢኮኖሚ ችግር፣ የሰላም እጦት ችግር፣ የተለያየ ችግር ያን ከዛ ችግር የማውጣት ኃላፊነት በእኛ ላይ በነቢ ኡመት ላይ ነው የተጣለው። ይህ አማና የተጣለበት ኡማ ሳይማር ሲቀር ፈርዷን ብቻ ልማር ሌላውን ተውቶ ከሆነ አማናችን አልተወጣንም፣ አደራ አልተወጣንም ነውና እያንዳንዱ የነቢ ኡመት አማና ሊሰማን ይገባል፣ ኃላፊነት ሊሰማን ይገባል።
መርሐባ፣ ጀዛኩሙላሁ ኸይር ሸይኽና። ከጣፋጭ አንደበቱ ቁርአንን ደስ በሚል መልኩ ነው የገለጻችሁት። አላሁ ተባረከ ወተዓላ ያ ኡመተል ሙስሊሚን ወይንም ከሙስሊም ውጭ ያለን ራሱ እኛ እንግዲህ خير أمة أخرجت للناس تأمرون بالمعروف وتنهون عن المنكر ነውና ከመልካም ነገር መጋበዝ ከመጥፎ ነገር ደግሞ መከልከል የዚህ ኡማ ኃላፊነት ስለሆነ ከመጥፎ ነገር ለመከልከል ወደ መልካም ነገር ለመጥራት ደግሞ መጀመሪያ ለራስም ማወቅ ከዛም በኋላ ደግሞ ሰዎችንም ለመጣራት በእውቀት ላይ መሰረት ያደረገና እንዲሁም እውቀትን ብቻ መሰረት ያደረገ አካሄድ ያስፈልጋልና በጅህልና አሮንቃ ላይ ያለሽ እህቴ ወንድሜ አማራጮች ብዙ ናቸው። ቤታችን ቁጭ ብለን በኦንላይን እንዲሁም ደግሞ በተለያዩ social media አማራጮች ወይንም መሳጊዶች ላይ በመሳተፍ ከዑለማዎች እግር ስር ጎንበስ በማለት ጊዜያችንን ለሌሎች ፕሮግራማችን ለስራ እንወጣለን እንወርዳለን። አለፍ ብለን ደግሞ ለሌሎችም ነገሮች ከአገር ሀገር እንጓዛለን፣ travel እናደርጋለን። ለዚህ ለዲናችን ቦታ መስጠት አለብን። እውቀት ላይ ትኩረት ሰጥተን መስራት አለብን። የእውቀቶች ሁሉ ዋና የሆነውን ቁርአን ትኩረት ማድረግ አለብን። የዛሬው መልእክታችን ነው። ኢንሻአላሁ ተዓላ ሰዓት ስለገደበን እዚህ ላይ ለማቆም እንገደዳለን። ውድና የተከበራችሁ የአፍሪካ ቲቪ ተከታታዮች ብዙ ቁም ነገሮችን ከመሻይኾች እንደቀሰማችሁ ባለሙሉ ተስፋ ነን። በሌላ ፕሮግራም እስከምንገናኝ ድረስ ወቢላሂ ተውፊቅ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።